በተሰጠው ቼክ ላይ ከፊት ለፊቱ ቁጥሮችን በመጻፍ 160 ሺህ ብር ለግል ጥቅሙ የዋለው ግለሰብ በ17 ዓመት እስራት ተቀጣ። በደቡብ ክልል ትራንስፖርት ቢሮ የግዢ ሰራተኛ ሆኖ ሲሰራ ከባንክ ገንዘብ እንዲያወጣ በሚሰጠው ቼክ ላይ ከፊት ለፊቱ የተለያዩ ቁጥሮችን በመጻፍ 160 ሺህ ብር ለግል ጥቅሙ የዋለው ግለሰብ በ17 ዓመት ከ6 ወር ጽኑ እስራት ተቀጥቷል። ውሳኔውን ያስተላለፈው የሐዋሳ ከተማ ከፍተኛው ፍርድ ቤት ነው። ተከሳሹ ክፍሌ ንጉሴ የሚባል ሲሆን ነዋሪነቱን ሐዋሳ ከተማ ያደረገና በደቡብ ክልል ትራንስፖርት ቢሮ የግዢ ሰራተኛ ሆኖ ሲያገለግል የነበረ ነው። ተከሳሹ መጋቢት 16 ቀን 2007 ዓ.ም ግዢ ለመፈጸሚያ የ6400 ብር ማውጫ ቼክ ሊሰጠው ሲል የቼክ ፈራሚዋን ለስራው ያላትን አዲስነት በመጠቀም የብድሩን መጠን ወደ ውስጥ ገባ ብላ እንድጽፍ ያደርጋታል። የተጻፈላትን ቼክ በመቀበል ከቢሮ በማውጣት ወደ ባንክ እያቀና ባለበት ወቅት ከአንድ ሆቴል በመሆን በተሰጠው የ6400 ብር ቼክ ላይ ከፊት ለፊቱ ዘጠኝን በቁጥርና በፊደል በመጻፍ ወጪ እንዲያደርግ ከታዘዘው ውጪ የገንዘብ መጠኑ 96,400 ብር ሆኖ እንዲነበብ ያደርጋል። ተከሳሹ በዚህም ሳያበቃ በመጋቢት 22 ቀን 2007 ዓ.ም በተመሳሳይ የተሰጠውን የ3298 ብር ቼክ ከፊት ለፊቱ 7 በቁጥርና በፊደል በማስገባት የገንዘብ መጠኑ ወደ 73,298 ብር ተብሎ እንዲነበብ ማድረጉን ነው አቃቤ ሕግ በክሱ የጠቀሰው። ተከሳሹ በአጠቃላይም ሁለቱን ቼኮች በመጠቀም 160 ሺህ ብር የማይገባውን ብልጽግና ለማግኘት ወስዷል። የደቡብ ክልል የሥነ ምግባርና የጸረ ሙስና ኮሚሽን አቃቤ ሕግ ተከሳሹ በፈጸመው ወንጀልም ሁለት ክሶችን መስርቶበታል። መንግስታዊ ሰነዶችን ወደ ሐሰት በመለወጥ የሙስና ወንጀል ተከሳሹ ላይ የቀረበ ቀዳሚ ክስ ነው። ሌሎች ባልደረቦቹ ያላቸውን የክህሎት ክፍተት በመጠቀምና መመሳጠር እንዲፈጠር በማድረግ ወንጀሉ እንዲፈጸም አድርጓል። በዚህም የመንግስት ስራ በማያመች አኳኋን በመምራት የሙስና ወንጀል መፈጸም ሁለተኛ ክስ ሆኖ በኮሚሽኑ አቃቤ ሕግ ቀርቦበታል። ክሱ የደረሰው የሐዋሳ ከተማ ከፍተኛ ፍርድ ቤት ግራ ቀኙን ያከራከረ ሲሆን የኮሚሽኑ አቃቤ ሕግ ያቀረበውን የሰውና የሰነድ ማስረጃዎችን ተከሳሽ ማስተባበል ባለመቻሉ ፍርድ ቤቱ ጥፋተኛ ብሎታል። የሐዋሳ ከተማ ከፍተኛ ፍርድ ቤትም የኮሚሽኑ አቃቤ ሕግ ያቀረበውን የቅጣት ማክበጃና ተከሳሹ የቀደመ የወንጀል ሪከርድ የሌለበት መሆኑን እንደ ማቅለያ በመያዝ ተከሳሹም በ17 ዓመት ከ6 ወር ጽኑ እስራት እንዲቀጣ ውሳኔ አስተላልፎበታል። ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።